ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ እንደምን እስከ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። በዛሬ መሰናዶዬ ደግሞ በትናንትናው ዕለት በተፈጠረ አንድ ክስተት ዙሪያ መረጃ ላጋራችሁ ወድጃለሁ ማለት ነው። እንግዲህ ይህን መረጃ ከተለያዩ ማህበራዊ ሚዲያዎች ስለዚህ ጉዳይ የተሰጡ አስተያየቶችን በማሰባሰብ ነው ይዤላችሁ የቀረብኩት። ጉዳዩን አጋልጣለሁ ሲሉ መጋለጥ በሚል መነሻ ሀሳብ ልገልጽላችሁ ወድጃለሁ። በዚህ ጉዳይ ዙሪያ የተሰጡ አስተያየቶችን ነው የማቀርብላችሁ ማለት ነው። በጉዳዩ ዙሪያ አንድ አስተያየት ሰጪ እንዲህ ይላል። የቆመ ሰዓት በቀን ሁለቴ ይሰራል፣ አንድም ቀን ላይ አንድም ማታ ላይ የሚል አባባል አለ። ይህ በምስሉ ላይ የሚታየው ግለሰብ ዮሐንስ ዳንኤል ይባላል። አልፎ አልፎ ከሚሞክራቸው የሙዚቃ ሙከራዎች ባሻገር በቲክታክ ሚዲያ መተግበሪያ ላይ ሚሊየን ሰዎች ይከታተሉታል። በትናንትናው ዕለትም የኢትዮጵያ አየር መንገድ በማህበራዊ ትስስር ገጾቹ ዓለም አቀፍ እንዲሁም ሀገር አቀፍ በረራዎች በከፍተኛ ጉም የአየር ንብረት ምክንያት እንደሰረዘና ተጨማሪ ነገሮች እንደሚያሳውቅ ይቅርታ ጠይቆ መረጃዎችን አሰራጭቶ ነበር። ታዲያ ይህ ግለሰብ ማለትም ጆን ዳንኤል የዚህን አየር መንገድ አገልግሎት ለማግኘት አውሮፕላን ውስጥ ተሳፍሮ የነበረ ቢሆንም አየሩ ሊስተካከል ባለመቻሉ በረራ መሰረዙን በአውሮፕላን ቴክኒሻንና የበረራ አስተናጋጆች አማካኝነት ውስጥ ይነገራቸዋል። በዚህን ጊዜ ነው ከመጀመሪያው ጀምሮ ከአየር መንገድ ውስጥ በቀጥታ ስርጭት ወሬ ሲያስተላልፍ የነበረው ጆን ዳንኤል ግርግርና አመፅ መፍጠር የጀመረው። ዮሐንስ ማለትም ጆን ዳንኤል ምን ያመጣሉ? ማነው የሚያስረኝ? ምን አጥፍቼ? ሲል ይደመጣል። ዮኒ ማኛ የተባለው ቲክቶከር ደግሞ ቪዲዮው ላይ አስገቡት፣ እኔ screenshot አድርጌ ፎቶ አነሳዋለሁ ሲል ይደመጣል። የአየር መንገድ ቴክኒሻኖችም ተረጋጉ፣ ተረጋጉ፣ አውሮፕላኑ ሊከሰከስ ይችላል፣ ለእናንተው ነው፣ አየሩ ጥሩ አይደለም፣ ለእናንተው ነው፣ በረራ የለም፣ ታስፈራራለህ እንዴ? 20,000 ተከታዮች እያዩአችሁ ነው፣ ምንም አታመጡም በማለት ይደመጣል። አጠገቡ የነበረው ግለሰብ ደግሞ ይከስከስ ከፈለገ ይላል በቁጣ። በዚህም መሃል ነገሩ ያላማራቸው የበረራ ቴክኒሻኖች የብሔራዊ ደህንነት አገልግሎት አባላትን በማስገባት የሚረብሹ በተለይም እየቀረጹና እየጮሁ ያሉ ግለሰቦቹን ተው አቋርጡ በሚሏቸው ጊዜ ጆን ዳንኤል ብሶበት መቅረጹን ቀጠለ። የደህንነት አባሉም ተው አትቅረጸኝ፣ ክልክል ነው፣ በኋላ ችግር ይመጣብሃል በማለት በተናገረው ጊዜ ምን ልታመጣ በማለት ይጠይቀዋል ጆን ዳንኤል የደህንነት አባሉን። እንደሚታወቀው ከቅርብ ጊዜ ወዲህ በምንከተል የዲፕሎማሲም ሆነ የፖለቲካ መንገድ ከጎረቤት አገሮች ጋር የጥቅም ግጭት ተፈጥሯል። ይህን ተከትሎ ምንም አይነት አየር መንገድ የሌላት ደቡብ ሱዳን ሳትቀር ከኦሎምፒክ የተመለሱ የደቡብ ሱዳን ቅርጫት ኳስ ተጫዋቾች አየር መንገዱ የማረፊያ ጎማ ማረጋገጫ በሚያካሂድበት ጊዜ ሲያላግጡ ቪዲዮ ተለቆ ነበር። የአንዲት ሶማሊያዊት ቡራ ከረዩም የቅርብ ጊዜ ትውስታ ነበር። በመጀመሪያ ደረጃ የኢትዮጵያ አየር መንገድ የአፍሪካ ኩራትና የኢትዮጵያን ኢኮኖሚ ከሚደግፉ ምሰሶዎች አንዱ ሲሆን ከመስተንግዶ ጀምሮ ቴክኒሻኖችን ጨምሮ እስከ ዋና አብራሪው ድረስ ብዙ መስፈርቶችንና ፈተናዎችን አልፈው ለዓመታት ስልጠና ወስደው ነው ከዚያ ደረጃ የሚደርሱት። ሲቀጥል የአየር ትራንስፖርት እንደ ክፍለ ሀገር ባስ የምትንጫጫበት አይደለም። በረራ ሲሰረዝ የደንበኞች አገልግሎት ቅሬታ ማቅረቢያ ስርዓት አለው። በረራዎችም የሚሰረዙት በከፍተኛ ችግር ምክንያት እንደሆነ እየታወቀ ያውም አየር መንገዱ መግለጫ ቀደም ብሎ ያወጣበት ሁኔታ እያለ ወጣት ጆን ዳንኤል እንዳ መሆን አልነበረበትም። ከአመፁ በላይ የደህንነት አባል ማንነትን የሚያጋልጥ የቪዲዮ ማስረጃ በኢንተርኔት ላይ ማሰራጨት ከፍተኛ ወንጀል ነው። የዚህ የደህንነት አባል ማንነት መታወቅ ነገ አየር መንገዱ ላይ ጥቃት ለማድረስ የተዘጋጁ ግለሰቦችም ሆኑ ቡድኖች ካሉ ይህንን ሰው በቀላሉ እንዲለዩት ያደርጋል። የአየር መንገዱ የደህንነት አባሎች ትላንት ማታ ዮሐንስ ዳንኤልን የያዙትና የወሰዱት ሲሆን እጅግ አስተማሪ ቅጣት ሊቀጡት ይገባል። ይህ ጽሑፍ ለጆን ዳንኤል የሚገባ ሆኖ ሳይሆን በአየር መንገዱ ላይም ሆነ በማህበራዊ ሚዲያ ላይ ተከታይ ያላቸው ሰዎች የሕግ ጥሰት ስለበዛ ትክክለኛ ቅጣት መቀጣት እንዳለባቸው ለማመልከት ያህል ነው። በተጨማሪ ጸጉሩንም ቢላጩልኝ ደስ ይለኛል በማለት ሀሳብ አስተያየቱን አጋርቷል። በፌስቡክ ገጽ ፕሮፌሰር ሄኖክ አረጋ። ለሄኖክ አረጋ አንድ አስተያየት ሰጪ ደግሞ እንዲህ ብሏል። ፕሮፌሰር ሄኖክ አረጋ በጸጉሩ መላጨት እኔም እስማማለሁ። ከዚያ የተማመነባቸው ተከታዮቹም ይከዱታል የሚል ሀሳብ ከ sticker ፈገግታ ጋር አጋርቷል። ሌላኛው አስተያየት ሰጪ ደግሞ እንዲህ ይላል። ጆን ዳንኤል የተባለ አንድ TikToker የሀገራችን መኩሪያ የሆነውን የኢትዮጵያን አየር መንገድን ለማጣጣልና የአየር መንገዱን ሰራተኞች ሲያስፈራራ የሚታይ ቪዲዮ አይቼ በጣም ገረመኝ። ቲክቶክ ላይ ብዙ ተከታይ ስላለህ የአንድን ትልቅ ተቋም አሰራር መቀየር ትችላለህ ማለት አይደለም። በአየር መንገዱ ሰራተኞች airplane ችግር አለበት ውረዱ ሲባሉ አልወርድም ይከስከስ ማለት ተገቢ አይደለም። እንደዚህ አይነት ስርዓት አልበኝነት በየጊዜው በየቦታው እየበዛ ስለሆነ ከወዲሁ ቢታረሙ ጥሩ ነው። የኢትዮጵያ አየር መንገድ የማንም TikToker መጫወቻ መሆኑ ያሳዝናል። ጆን ዳንኤል የሚባል TikToker 3 ሰዓት ሙሉ ቲክቶክ ላይ live ገብቶ የኢትዮጵያ አየር መንገድን ሲዘልፍና ሲያዋርድ ማየት አስገራሚ ነው። የአውሮፕላን በረራዎች በተለያዩ ምክንያቶች ይሰረዛሉ። በየትኛውም አየር መንገድ ይህ ነገር የሚያጋጥም ነው። አይደለም ለሰዓታት ቀርቶ ለሳምንታት በረራዎች ሊሰረዙ ይችላል። ከኢትዮጵያ አልፎ የአፍሪካ ኩራት የሚባለው አየር መንገድ በረራ ሲሰርዝ እንደ ታክሲ ረዳት ከተሳፋሪዎች ጋር ንትርክ ሲፈጥር ማየትም አስደናቂ ነው። ሰው የራሱን ንብረት እያወደመ መብቱን እንዳስፈጸመ አድርጎ ሲያይ ምንም አታመጡም ብሎ ሲፎክር፣ መንገደኛ ሰብስቦ ሲበጠብጥ፣ TikToker አደራጅቶ ስም በማጥፋት እንዴት ይኩራራል? አየር መንገዱ ራሱን ይፈትሽ። ሆን ተብሎ ወይም እንደ መብት እየተቆጠረ በየጊዜው ስሙ እየጠፋ ነውና ሁኔታው ሳይከር መላ ሊያበጅለት ይገባል። አሰራሩን ያስተካክል። እጅግ ጥንቃቄ በሚያስፈልገው የአቪዬሽን ኢንዱስትሪ ትንሽ ስህተት ደንበኞችን ሊያሳጣው እንደሚችል ልብ ማለት አስፈላጊ ነው። የሀገራችንን ኩራትና ንብረታችንን በፖለቲካ ሚዛን ለክተን ከጠላት ጎን እኩል ቆመን ስም ስላጠፋን የፖለቲካ ጥቅም የምናገኝ ከመሰለን ተሳስተናል። ተቋሞቻችን በፖለቲካ ሚዛን የማንሰፍራቸው ቋሚ ሀብቶቻችን ናቸው። ከኢትዮጵያ አየር መንገድ አስፈላጊ እርምጃ እንጠብቃለን የሚል አስተያየት ሰጥቷል። አንደኛው ጋዜጠኛ ኤልያስ መሰረትም በቴሌግራም ቻናሉ እንዲህ በማለት ሀሳቡን አጋርቷል። ስለ አቪዬሽን አሰራር በቅርበት ስለምከታተል አንዳንድ ነገሮች ይገቡኛል ብዬ አስባለሁ። እናም በአንድ የኢትዮጵያ አየር መንገድ አውሮፕላን ውስጥ ስለተከሰተ ድርጊት የሚሰራጨውን ቪዲዮ አይቼ ይህንን ማለት ወደድኩኝ። በወቅቱ ተሳፋሪዎች ላይ ዛቻ፣ ድብደባ፣ ማዋከብና ማስፈራራት ከነበረ ስህተት ነው። ከዚያ ውጭ ግን የ cabin crew ው ለመብረር አደጋ አለ ብሎ ካመነ በረራውን የማቆየትና የመሰረዝ ኃላፊነት አለበት። ተጓዦች ብዙ ሰዓት አውሮፕላን ውስጥም ሆነ ተርሚናል ውስጥ ቆይተው ተጉላልተው ይሆናል። ነገር ግን በተለይ ከትናንት ጀምሮ እንደሰማነው አይነት ጭጋግ ከተከሰተ አየር መንገዱ ቅድሚያ የሚሰጠው ለደህንነት ነው። እቀርጽሃለሁ፣ live እያስተላለፍኩት ነው በማለት ለማስፈራራት መሞከሩ ዋጋ የለውም። እንዳውም ያልተለመደው የበረራ ደህንነት security ዎች ትዕግስት ገርሞኛል። በአንድ ወቅት ከፍራንክፈርት ወደ ለንደን በነበረ በረራ ላይ አብራሪዎችን መነሻ ሰዓት አዘገያቸው ብሎ ግርግር የፈጠረ አንድ ተጓዥ እንዴት አንጠልጥለው እንዳስወጡት አስታውሳለሁ። አየር መንገዱም ሆነ ኤርፖርት ውስጥ የሚፈጸሙ ህገወጥ ድርጊቶችን ደጋግሜ አንስቻለሁ። አንዳንዶቹ ላይም ማስተካከያ ተደርጓል። ግን እንዲህ አይነት አምባጓሮ ተገቢነት የለውም። ለተሳፋሪ ደህንነት ሲባል በረራ አይደረግም ከተባለ በቃ ከዚያው ጋር አበቃ። የትም ዓለም ላይ ያለ ህጋዊ አሰራር ነው በማለት ኤልያስ መሰረት ሀሳቡን አጋርቷል ማለት ነው። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ እንግዲህ በትናንትናው ዕለት በኢትዮጵያ አየር መንገድ እንዲሁም በ TikToker ወጣት ጆን ዳንኤል መካከል ስለተፈጠረው ጉዳይ ከማህበራዊ ሚዲያ ያሰባሰብኳቸውን አስተያየቶች ነው ያቀረብኩላችሁ። የእናንተን ሀሳብና አስተያየት ደግሞ በ comment መስጫ ቦታው ላይ ልታጋሩ ትችላላችሁ። እንግዲህ ጆን ዳንኤል በ TikToker ነት እየነገሰ ብዙ ተከታዮች ያሉት ኢትዮጵያዊ ወጣት ነው ማለት ነው። በተለያዩ በጎ ፍቃድ ስራዎች ላይም ሲሳተፍ ይስተዋላል። ለአብነትም ያክል በጎፋ ደቡብ ክልል ውስጥ በተከሰተ የመሬት መንሸራተት እርዳታ ሲያደርግም ታይቷል። ይህ ወጣት የተወዳጅነቱን ያክል ብዙ ተቃውሞዎችም ይቀርቡበታል። የእናንተን ሀሳብና አስተያየት ደግሞ አጋሩ። ስለነበረን ቆይታ ከልብ አመሰግናለሁ። ቻው ቻው፣ ሰላም ሁኑ።